አንድ ቃል እባክሽ አንድ ቃል አውቃለሁኝ በይኝ ማወቅሽ ይበቃል። እንዴት ናችሁልኝ? ዛሬ ወራጅ አለ ያለው እንግዲህ ከመግቢያ እንደምትረዱት በሚካኤል በላይነህ ዘፈን ነው። ስለዚህ የሚካኤል በላይነህ ኮንሰርት ላይ ነው እንግዲህ ምሽታችንን የምናሳልፈው ማለት ነው። እንግዲህ ዛሬ ዞር ዞር እያልን የሚካኤል በላይነህ አድናቂዎችን የተለያየ ጥያቄ ጠይቄ ይሄንን ኮንሰርት መግቢያ እሸልማቸዋለሁ። ከዛ በተጨማሪ ፍቅራቸውን የሚያሳዩበት አጋጣሚ ፈጥርላቸዋለሁ። እንዲሁም backstage ሄጄ ከሚኪ ጋር የተወሰነ ቆይታ አደርጋለሁ። Vibe ኡ ምን እንደሚመስል አሳያቸዋለሁ። እንዲሁም ኮንሰርቱን እናንተም ትታደማላችሁ። ቆንጆ የኮንሰርት ጊዜ ይኖረናል። የፍቅር ምሽት ይኖረናል። ሚኪ የሚታወቀው በፍቅር ነው ብዬ ነው። ስለዚህ የትም እንዳትሄዱ፣ አብረን ኮንሰርት እንገባለን።
አንድ ቃል እባክሽ አንድ ቃል፣ አንድ ቃል።
እንዴት ነህ?
ሰላም ነው እናት።
አለን። ራስን አስተዋውቀኝ።
እንዳለ እባላለሁ።
እሺ እንዳለ፣ so የተወሰኑ ጥያቄዎች እጠይቅሃለሁ። ከመለስክልኝ የሚካኤል በላይነህ ኮንሰርት መግቢያ እሸልምሃለሁ።
እሺ።
እሺ፣ እስኪ ከሚካኤል በላይነህ የምትወደው ዘፈን የትኛው ነው?
አሁን በቅርቡ ያወጣውን አንድ ቃል የሚለውን አልበም።
Okay፣ አንድ ቃል አልበሙ ነው አይደል?
አዎ። አዎ።
So የትኛው ዘፈን?
ከድሮ ይችላል?
ከፈለግከው ደስ ካለ።
አዎ።
ቶሎ ጭንቅላት ላይ የሚመጣው የምትወደው።
መውደዴን መውደዴን።
በደንብ በልልኝ እስኪ በልልኝ።
አሁን አጋጣሚ ስለሆነ
መውደዴ መስከን
ነገረኝ ፍቅርሽን
ከክፉ እኔ ነኝ አንተ ነህ የጠየከኝ ከሆነ።
አዳነኝ።
በዜማ ላድርገው ወይስ?
ደስ ይለኛል እባክህ።
እነሱ ሲሸኙሽ ተቀብዬሻለሁ፣ በዓይኖቼ ጎትቼ
አስቀርቼሻለሁ። Nice፣ ደስ ይላል።
ወይ እኔ ልጅ ሆኜም በቃ የሆነ የምወድለት ትመጪ እንደው እያልኩ።
ትመጪ እንደው ልጅ እያለሽ ነው የተዘፈነ?
አዎ፣ እድሜ ልጠይቂ ነው?
አይደለም። እስኪ ዝፈኝልኝ ትንሽ የተወሰነ።
አይ፣ ድምፄ ግን እንግዲህ ጉንፋን ይዞኝ ነው አልልም።
እኔም በድፍረት እንዴት እንደዘፈንኩ ብታይ።
ትመጪ እንደው ያልኩ ሌት ተቀን ናፋቂ ስኬ ማይታክተኝ አለሁሽ ጠባቂ ቆፈን ቢከበኝም ጥበቃ በቃኝ ጠፋ።
ኧረ በጣም ተስፋ ተዘፍኖልሽ ነበር።
አይ የሆነ ደስ ይለኛል። የሆነ በቃ ብቻ የሆነ ነገር ያሳለፍሽ ነው የሚመስለው ማለት ነው።
አይደለ? አዎ፣ በጣም ፍቅር ፍቅር ይላሉ የሚኪ ዘፈኖቿ።
በጣም።
ዘፈኑ ረጋ ብሎ ልብ ውስጥ ነው በቃ የሚገባው። አጥንት ነው የሚነኩት። በጣም ነው ደስ የሚሉ ዘፈኖች።
እስኪ አጥንትሽን ከነካው ዘፈን አንዱ በይልኝ ከድሮ ወይ ካሁኑ።
ኧረ በዚህ ድምፅ ከባድ ነው።
በይ።
እሺ፣ ወጣ ወረድኩልሽ ኩታ በርገራዶ አይጨበጥ ንፋስ ልቤ አንቺን ወዶ ወዴት ነሽ ጀግንዬ ኮምቦልቻ ነሽ ደሴ ፍለጋ የሚለው።
የትኛው ነው? Okay።
ማለት እኔ በደንብ አላልኩትም እንጂ ቆንጆ ዘፈን ነው።
በጣም ትወጂዋለሽ?
አዎ፣ አበላሸሁበት፣ ይቅርታ።
አይ የኔን ስላልሰማሽው ነው። እሺ ሌላ?
ኦ ሌላ የኔ ጠይም አሳ የሚለው በጣም ነው የምወደው።
በያታ።
ኧረ
በይ በይ በይ።
እሱ በጣም ነው ደስ የሚለኝ። ሁላ ለራሴ የተዘፈነ ነው የሚመስለኝ።
ለጠይሞች አድቷል ሚኪ፣ ለኛ የለም። እስቲ በይልኝ
ሁሉም ለቀይ ነው እስከ ዛሬ ዘፈነው በቃ።
እስኪ በይልኝ።
ይሄ ውይ ይቅር ይቅር።
እንዴ ኧረ በይ እንዴ።
እሺ፣ የኔ ጠይም አሳ የኔ ጠይም ዓለም የኔ ጠይም ውበት የኔ ጠይም አሳ።
ውበት። እቺ ትኬቷን ለመውሰድ ብለሽ ነው ዜማውን ትተሽ ያልሽው።
አዎ፣ አዳምጠዋለሁ ግን ድምፄ ወፍራም ስለሆነ ረጋ ላለ ዘፈን አይሆንም።
እሺ እንዲህ እስኪ ሚካኤል በላይነህ ሲባል አይምሮ ላይ የሚመጣው ነገር ምንድን ነው?
ላልተረጋጋም ድምፄ ከባድ ነው።
እርጋታው።
እርጋታው። ከዘፈን ውስጥ እንደ ሙያ ደግሞ?
እንደ ሙያ ያው ሰከን ያለ ዘፋኝ ነው።
ሰከን ያለ የፍቅር ምናምን አይደል?
የፍቅር ሙሉ የፍቅር ነው እሱ።
አዎ።
እኔ እንጃ እርጋታው በቃ የሆነ ረጋ slow የሆኑ ሙዚቃዎችን ነው ብዛት የሚዘፍነው እና ደስ ይለኛል።
ፍቅር ይዞሽ የሚካኤል ዘፈን በጣም የሰማሽበት አጋጣሚ አለ? የፍቅር ነው ተባብለናል እንግዲህ።
አዎ፣ ግን እኔ እንጃ አላስታውሰውም።
የትኛው ዘፈን ምን እንደሆነ?
በቃ እንዳልኩሽ ይሄ ትመጪ እንደው እያልኩ በቃ የኔ specially ነው።
እሺ እንዳልከውም ሚካኤል በላይነህ እዚህ ጋር ብታገኘው የምጠይቀዋለህ?
ያው መጀመሪያ አድናቆቴን ነው የምነግረው። ከዛ ሚስጥሩን ነው የሆነ ከሌሎቹ እንትን ይልብኛል የሆነ እርግት ያለ ነው።
እርግት ይላል።
አዎ፣ ዘፈኖቹም እንደዛው ውስጥ ይገባሉ።
ለስሜት
አዎ።
ምን ብዬ እንደምነግርሽ አላውቅም።
እውነት ትወዳለህ በጣም?
በጣም።
አዎ፣
በጣም የማላውቃትን ሴት ነው እንደወድ የሚያደርገኝ።
የሌለችውን።
የሌለች።
ውይ እኔ ማድነቅ ነው የምፈልገው።
ትወጂዋለሽ በጣም?
በጣም።
ፍቅር እስኪ ንገሪዋ፣ ማየቱ አይቀርም።
ሚኪ በጣም ነው የምወደው፣ በጣም ነው የማደንቅ። ኑርልን።
አይ አሪፍ። የመጨረሻ አልበሙን ስም ታውቀዋለህ?
እንደ ቃል።
አንድ ቃል።
አንድ ቃል። አዎ።
አዎ አንድ ቃል።
አንድ ቃል። እስኪ ከአንድ ቃል የምትወጂው ዘፈን የትኛው ነው?
ራሱን አንድ ቃል።
ራሱን ትሞክራለሽ?
አይ ተይ በቃኝ።
እስኪ እሺ ከአንድ ቃል በደንብ ከሰማሽ ውስጥ ሶስት ዘፈን ጥሪልኝ።
ጠይም፣ አንድ ቃል፣ ራሱ አንድ ቃል እና ምን ነበረ ጠፋብኝ። ሁለት አይበቃሽም?
ይበቃኛል።
እሺ።
እሺ so ከአንድ ቃል አልበምስ የምትወጂው አለ?
አንድ ቃል ራሱ።
ራሱ አንድ ቃል የሚለው ዘፈን። እሺ ቢያንስ ይሄን በልልኝ።
አንድ ቃል እባክሽ አንድ ቃል።
አውቃለሁ በይ። ከአዲሱ አልበም ሶስት ዘፈን ጥሪልኝ እስኪ።
ከአዲሱ አልበም በመልክሽ አይደለም።
እስኪ በመልክሽ አይደለም።
በመልክሽ አይደለም በውበትሽ የወደድኩትን ጸባይሽ ነው ምናምን ነገር።
እሺ።
ሌላ ራሱ ጸይም።
እሺ።
ከዛ ፍለጋ።
ሶስቱንም ጠርተሽልኛል። ከሚካኤል በላይነህ ዘፈን መጋበዝ የምትፈልገው ዘፈን አለ?
አዎ ግን እንደ ቃል ይሁንልኝ።
አንድ ቃል።
አንድ ቃል ይሁንልኝ።
ለማን ልበል?
ለሁሉም።
እሺ ለሁሉም።
ለሁሉም።
ዘፈን ለሚወዱ።
ዘፈን ለሚወዱ ሁሉ ማለት ነው። ሚካኤልን ለሚወዱ ሁሉ።
እሺ እንዳልክ አመሰግናለሁ በጣም ከሞላ ጎደል መልሰህልኛል። So ጊዮን የሚዘጋጀውን የሚካኤል በላይነህ ኮንሰርት መግቢያ ትኬት እሰጥሃለሁ።
እሺ። አመሰግናለሁ።
በጣም።
እሺ።
እሺ።
ቆይ እስቲ አልመጣልኝም። ቆይ።
ላይሰጥሽ ነው by the way ትኬቱ።
ኧረ
ስለዚህ አንድ ዘፈን እንዲህ እንደዚህ ወደዋለሁ ብለሽ አንድ ዘፈን መጋበዝ።
አይ ስልሽ ሁሉ ለሁሉም የሚስማማ ነገር መምረጥ እኮ ከባድ እኮ ነው።
ደስ ያለሽን አንቺ የምትወጂውን ዋናው መውደድሽ ነው።
በቃ አንድ ቃልን አዎ፣ አልበሙን ሙሉ ይጋበዙልኝ ያዳምጡ።
ራሱ አንድ ቃልን? እሺ ኮንሰርቱን በይው። ለማንኛውም አመሰግናለሁ በጣም። ይኸው መግቢያ ትኬትሽ እንግዲህ እዛ እንገናኝ።
በጣም
ጋብዢ ብትባይ ለሰው የምትጋብዢው ዘፈን ከአዲሱ አልበም?
በመልክሽ አይደለም።
በመልክሽ አይደለም። Nice፣ ደስ ይላል። ስለዚህ የጠየቁሽን ሁሉንም almost መልሰሽልኛል። እዛው ኮንሰርት ላይ እንገናኛለን። ይኸው መግቢያሽ።
እነሱ ሲሸኙሽ ተቀብዬሻለሁ፣ በዓይኖቼ ጎትቼ አስቀርቼሻለሁ። ጥለሽኝ አልሄድሽም አብረን አምናለሁ። ሄጃለሁ ካልሽኝ እኔው መጥቻለሁ። ገላው ጥላው ሄደች
እየተባባሉ
ሰዎች ስማችንን ቆርጠው ይጥላሉ። አምላክ በቸርነት እድሜውን ሰጥቷቸው ዳግም ባንድ ሲያዩን ቆመን ከፊታቸው ምን ያወሩ ይሆን ሰው ቢጠይቃቸው።
በስመ አብ፣ አንተ መግቢያ ብቻ አይደለም backstage ራሱ ማጀብ አለብህ። በደንብ መልሰልኛል። እንግዲህ ይኸው መግቢያ ኮንሰርቱ እዛ እንገናኝ እንግዲህ። እሺ አመሰግናለሁ በጣም። አሁን ደግሞ ወደ ጊዮን መተናል። ሚኪና ባንዱ የድምፅ ልምምድ እያደረጉ ነው። ትንሽ ሰዓት ሰርቄ የተወሰነ ጥያቄዎች ጠይቀዋለሁ። ቆንጆ ጊዜ እናሳልፋለን። ሚኪ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ ኮንሰርት ላይ ተገናኝተናል በአንድ ቃል።
አዎ፣ ኮንሰርት ላይ ሳይሆን
ልምምዳችን ላይ ማለት ነው። በኮንሰርት መተናል።
የድምፅ ሙከራ ላይ። የኮንሰርት ስሜት ላይ።
አዎ፣ እኛ ወራጅ አለ ብለን የመጣ ነው። እንግዲህ የሚኪ ኮንሰርት ላይ ነው ብለን ስለመጣን ነው መጀመሪያ
Wow፣ ወራጅ አለ።
Show እንደዛ ነው።
ነው፣ እሺ።
እሺ so ከዚህ በፊት አንተ ጎዳናን እናውቃለን፣ ናፍቆትና ፍቅር እናውቃለን። ዛሬ ደግሞ በአንድ ቃል ተገናኝተናል። እንዴት ነው ዝግጅት?
ዝግጅት በጣም ጥሩ ነው፣ ደስ ይላል። እንግዲህ አንድ ቃል ኮንሰርት ያው ብለን promote እያደረግን ዛሬ ላይ ደርሰናል። ነገ ነው ኮንሰርቱ። ስለዚህ ደስ የሚል ስሜት።
ሁለተኛው show መሆኑ ነው። በእርግጥ እንደ ኮንሰርት የመጀመሪያ ኮንሰርት ነው።
እንጂ ነበረ ከዚህ በፊት?
የአልበም release party ነበረኝ።
Release party ነበረ።
አዎ፣ ከአንድ ወር ከምናምን በፊት፣ ወር ከምናምን፣ እና ጥሩ ነበር። እጅግ successful ነበር። ይሄኛውም እንደዛ እንደሚሆን እርግጠኛ ነኝ።
በጣም ይሆናል እንጂ በጉጉት የሰውን ጉጉት ብታየው እኛ ቀደም ብለን ጠየቅ ጠየቅ አድርገን የመጣ ነውና በጣም ጉጉቱ በጣም ይለያል።
እውነት?
So ያንተ ዘፈኖች እንደምናውቀው ዘመን ተሻጋሪ ናቸው። Any time ቢሰሙ አይሰለቹም። በቃ ማለት ሁሌ እንደ አዲስ ነው የሚሰሙት እና አንተ ከዜማ ጋር ያለክ፣ ከግጥም ጋር ያለ፣ ከዚህ ዜማ ውጭ ሊታሰብ አይችሉም የሚባሉ አይነት ዘፈኖች አሉ እና እስኪ ስለ እነሱ፣ ስለ ዜማ፣ ስለ ግጥም አጻጻፍ ንገረኝ።
ውይ፣ በዚህ ሰዓት?
እስኪ እባክህ ትንሽ እንደው ይሄን ሳልጠይቅህ ከሄድኩ ይቅር አይሉም።
ያው የተለየ ነገር የለም። በእርግጥ እኔ ዜማ ነው፣ ግጥም አልጽፍም፣ ግን ግጥም ጥሩ ሰብሳቢ ነኝ።
ጥሩ ሰብ አለ።
አዎ፣ የግጥም እነዚህ የዜማ የዘፈን ግጥም እንጽፋለን የሚሉ ሰዎች ሳይሆን የምጠቀመው በአብዛኛው እነዚህ ደራሲያን አሉ አይደል? እንደሱ ነው። እና ለግጥም ለዘፈን የተጻፈ ግጥምም አይሆነኝም። ምክንያቱም ብዙ ጊዜ ለዜማ የሚጽፉ ሰዎች የራሳቸው የሚፈጥሩት ዜማ አለ እና እንትን ይላል፣ ራሱ ይወስንሻል። ያ ነፃ ግን flow ከሆነ እኔ ነኝ የምወስነው የት ጋ ነው የሚደገመው፣ የት ጋ ነው። ስለዚህ እሱ ነው። ዜማ እንግዲህ ተፈጥሮ ነው፣ ተፈጥሮ ነው። እሱን ማዳበር ነው። ስለዚህ I think ይመስለኛል ብዙ ሙዚቃዎች ስለሰማው ከተፈጥሮ ጋር ተዳምሮ ጥሩ ውጤት እያመጣ መስሎኛል።
ዜማ ላይ በጣም በጣም ግጥምም ግን አይን ይጠይቃል። ማለት አሁን እኔ እንደማየው ግጥሞቹ በጣም strong ናቸው። ከዛ ደግሞ emotionally attached ናቸው። እኔ አሁን አንተን ጎዳና በጣም ነው የምወደው በጣም ማለት ነው። እና ይሄ ከሰው ጋር በጣም attached ናቸው እና እነዛን ግጥሞች collect ም ስታደርግ ከዛ ለዛም ዜማ ስታመጣ
እንዳልኩሽ ነው። ግጥም ስሰበስብ ደግሞ ግጥሞቹ ሰው በምናቡ ሊያያቸው የሚችል ግጥሞች መሆን አለባቸው። አሁን የነገን ማወቅ ፈለኩ፣ መጪውን ማየት ናፈኩ ምናምን ሲል ሰው ራሱ የሚፈጥረው እና ብዙ እንደዚህ ትመጭ እንደው ሲል፣ አንድ ቃል ሲል እንደዚህ አሉ እና ሰዎች ራሳቸው የሚፈጥሩ እንደዛ አይነት ቀለል ብለው ሀሳባቸው ነው እንጂ የሚጠነክረው እንደ ልብ ብለሽ ከሆነ ቃላቶቹ የተለመዱ ናቸው እና ለዛ ነው ብዙ connect የሚያደርገው ይመስለኝ ከሰው ጋር ብዙ የሚገናኙ ከነፍስ ጋር እንዲገናኙ ስለሚታሰብባቸው ነው።
Age group ም የለውም። አሁን እኛ የአንተን ዘፈኖች ስንሰማ የዚህ group የዚህ group የሚባል የለም። ሁሉም ሰው ከራሱ ጋር relate ያደርጋል። እንዳልከኝም ያው ከነፍስ ጋር የሚያያዙ ግጥምና ዜማዎችን ስለምትጠቀም ነው።
አንዳንድ ልጆች እንትንን አዲስ ዘፈን እንትንን ዘፈን ወደድ ነው ምናምን ይሉኛል። ማለት በፊት የሰራሁት ኦ ደረስክበት ማለት ነው እላለሁ። ምክንያቱም ፍቅር ከሆነ ፍቅር ነው።
አይ ነው።
ስለዚህ ልክ ማፍቀር ሲጀምር አይምሮ ውስጥ ይመጣል ማለት ነው።
መግባት ይጀምራል። አዎ።
ስለዚህ እኛ እንደዛ ያደርጉን በጣም ብዙ የድሮ ዘፈኖች አሉ እና ያ ስሜት ሳየው ሰው ላይ ደስ ይለኛል።
አይ ነው ሰው ስለ ፍቅር ካነሳልኝ አይቀር እንግዲህ ሚኪ ተነስቶ ፍቅር አይቀርም። በጣም ብዙ ሰው ከፍቅር ጋር ነው relate የሚያደርገው ያንተን ዘፈኖች። እንደ ፍልስፍና ያስከው ነገር አለ እምልህ?
አዎ ልክ ነሽ። እንደ ፍልስፍና ያዝኩት በአብዛኛው ይሄ መጥፎ አይነት መልእክት ያለው ግጥም መዝፈን አልፈልግም፣ በተለይ ፍቅር ላይ። ምክንያቱም በብቃት እዚህ ሀገር ስለተዘፈነ የበለጠ የሚያንጽ ሰውን ወደ ተሻለ ስሜት የሚከት፣ empower የሚያደርግ እንደዛ ለሁሉም ለወንድም ለሴትም እንደዛ አይነት ቢሆን እመርጣለሁ። እና ለዛም ነው አንዳንድ ጊዜ በጣም ብዙ የምሰማቸው ዘፈኖች አሉ ጥሩ ዜማ የሆኑና ግጥም ይጎዳቸዋል። እና ያ እንዳይፈጠር በጣም ነው የምጠነቀቀው። እሱ ለዛ ነው እንግዲህ መሰለኝ ስትሰሚው ደስ ካለሽ
አይ ነው እንደምትጠነቀቅ በደንብ ነው የሚያስታውቁት። ምክንያቱም ምንም ሶስት አልበም succeed ማድረግ፣ በዚህ ደረጃ መወደድ፣ ምክንያቱም ከአንድ አልበም ወደ አንድ አልበም ለመሄድ በጣም ከባድ ነው። Especially የመጀመሪያው በጣም ከተወደደ ማለት ነው። እና ይህንን ማስቀጠል ምን ይመስላል feeling ኡ ላንተ?
አዎ በጣም ፈታኝ ነው። በተለይ ከሁለተኛው በኋላ ወደ ሶስተኛው ለመምጣት ምናልባት አንዱ ረጅም ጊዜ በመሀል እንድቆይ የሚያደርገኝ የሁለተኛው የናፍቆትና ፍቅር በጣም ትልቅ ደረጃ መድረስ እዚህኛው ላይ እንዴት በየትኛው አቅጣጫ መምጣት አለብኝ የሚለውን define ለማድረግ ትንሽ አስቸግሮኝ ነበረ።
ከብዶ ነበር።
ሌሎች ብዙ ምክንያቶች አሉ። በእርግጥ ግን አንዱ የዛኛውም አልበም ትልቅ ደረጃ መድረስ በጣም እንዳሰላስል እና ዘፈኖቹን ምን ማድረግ እንዳለብኝ ትንሽ አሳስቦኝ ነበር።
አሁን አልበሞችን ከአንድ ወደ አንዱ ስትመጣ ብዙ ጊዜ ሌሎቹ ለመለየት ነው የሚያደርጉት። አንተ ደግሞ ይሄኛውን ለማስቀጠል ነው እንደ principle የምትይዘው ነገር ለማስቀጠል ነው በዚህ እንትን ለመሄድ ወይስ ልትለየው ሞክረሃል?
እኔ ስሜቴን ነው የምሰራው። ስሜቴን ነው የምሰራው በወቅቱ ያለኝን። ምናልባት ይሄኛው አልበም የናፍቆትና ፍቅር ተጽዕኖ አለበት ካልሽ ምናልባት እላለሁ። አዎ የተወሰኑ ነገር እንደው ስሜት እንጂ ስሜቴን ነው አሁን የሚቀጥለውም ደግሞ ያው ስሜቴን በወቅቱ ያ የደረስኩበትን ስሜት ነው የማንጸባርቀው።
ስሜት፣
ግን አንዳንድ ጊዜ ለምሳሌ ዛሬ አስራ ምናምን የሰራሁት ዜማ አሁነኛው ይገባል።
ይገባል።
አዎ። ስለዚህ ዜማዎቹ አያረጁ እንደሆነ አላውቅም።
ኧረ አያረጁም፣ በጭራሽ ደግሞ አያረጁም።
እና ግን ያው ማለት እኔ ራሴ ውስጤን ነው ማለት ነው እየገለጽኩ ያለሁት፣ እሱ ነው የሚታይ።
ለዛ ነው ለሁሉም ሰው ቅርብ የሆነው ለዛ ነው። ያው በአንተ ውስጥ እንግዲህ እየተፈጠርን ይሆናል። እንግዲህ ባስመርጥ ትመርጣለህ ከሶስቱ አልበም? ያው እንደ ልጃችሁ ነው።
አይ አታስመርጭ።
ይቅር። እሺ።
አይ እንደ ወቅቱ እንደ ሁኔታው ነው።
እንደ ሁኔታው።
ያው አሁን የሆነ ሰዓት ላይ የድሮን ስሰማቸው ደስ ይለኛል። የሆነ ሰዓት ላይ ደግሞ ናፍቆትና ፍቅርን፣ ከዛ ደግሞ የአሁኑን አንዴ ስሰራቸው እኔ በጣም የምሰማቸው፣ ከዛ በኋላ ብዙ አልሰማቸውም። ግን የሆነ የሆነ ሰዓት ላይ ደግሞ ወይ በሬዲዮ ስሰማው እስቲ ቆይ ልስማልና ከፍተዋለሁ። ምን ደርሷል ስሜቱ እና እንደየ ስሜቴ እንደየ ሁኔታው ሁሉንም ስለምሰማቸው ማበላለጥ አልችልም።
እሺ ካልክ እንግዲህ አሁን ቅድም የተወሰኑ ሰዎች እንዳልኩ እየጠየኩኝ ነበርና
ግን ቆይ ላቋርጥሽና አሁን ለምሳሌ አንተ ጎዳና ላይ በቃ ቸክለው ይቀሯሉ።
እንደኔ።
ከዛ ደግሞ ናፍቆትና ፍቅር ላይ ደግሞ በፍጹም እሱን የሚያክል
የለም የሚሉ አሉ። አዎ።
የአሁኑንም ደግሞ ገጥሞኛል። ይሄኛው ደግሞ ይለያል፣ ሌላ ነው ደግሞ የሚሉ አሉ። ስለዚህ አሁን እንደውም አጭር ጊዜ ነው፣ ከሆነ ጊዜ በኋላ የዚህኛውም ደግሞ የሚቸክሉ አሉ ማለት ነው። ስለዚህ
Generation እያፈራ።
አንቺ አንተ ጎዳና ላይ ነሽ?
አንተ ጎዳና ላይ ከሱ ደግሞ
ስንተኛ ክፍል ነበር?
እንዳለው ነው። ከሱ ደግሞ መውደድሽ መስከኔ ነገረኝ።
ግን ተወልደሽ ነበር አይደል?
በጣም ነው የምወደው። እንዴ of course እንዴ በጣም ነው የምወደው።
መውደድሽ?
መውደድሽ መስከኔ ነገረኝ የሚለው በጣም ነው የምወደው።
Oh, nice.
በጣም ነው የምወደው እሱን። እና ሰው ቅድም አንዱን ልጅ ስጠይቀው ትኬት እየሰጠናቸው ነበር እና ማላቃትን ሴት እንደወዳት ያደርገኛል፣ የሆነች አለች በቃ የሆነች ሴት ምናምን ይላል እና የሆነች አለች አለ።
የሆነ ምናባዊ።
እና አንተ እንደዛ የሚያስብል ደግመህ ስትሰማው እንደዛ የሚያስብል ዘፈን ስማም ጻፍኩት እኮ ወይ ደግሞ ዜማውን ሰራሁት እኮ ወይም ዘፈንኩት የምትለው የሚያስብል ዘፈን አለ?
አዎ፣ የፍቅር ምርጫ እነዚህ slow ዎቹ ይገርሙኛል። የፍቅር ምርጫዬም ስወድሽም አሁን ጠይምም እና ስሰማቸው ደስ ይሉኛል።
ለቀይ መች ነው ዘፈን?
መቼ አነሳችሁ? ዘፈን ሁሉ ቀያር ቀይም ነሽ እኮ።
ነኝ እንደ እንትን እሺ።
እስቲ ፈረንጅ ሀገር ሂጂ።
አይደለሽም አሉኝ እኮ ስንዘፍነው አይመለከትሽም እያሉ እያገለሉ።
No, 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 ግድ የለም።
አይ
ፈረንጅ ሀገር ትሄጂና እዛ ትዘፍኛዋለሽ።
እሺ፣ ስለዚህ ለሁሉም ኢትዮጵያ ነው የዘፈንክልን።
Of course። ጠይም በነገሮች ላይ ይሄ ጠይም የምናያቸው ፊት color ቀለም ከዛ ትንሽ እኮ አደግ ያለ ሀሳብ ነው ያለው ራሱ። ብዙ ነገር ነው፣ ሀገርን ነው represent የሚያደርገው። ኢትዮጵያ በአብዛኛው የጠይም ነው። ጠላው ጠይም ነው፣ ቡናው ጠይም ነው፣ የሚጣፍጠው ዳቦ ጠይም ነው።
የኔ ጥቁር አይደል?
ብዙ ነገር።
ብዙ ነገራችን ጠይም ነው። እውነት ነው። Organic ኩም ጠይሙ ነው። እሺ ያው የተገናኘ ነው የኮንሰርት ልምምድ ላይ ነው እና ምን ይመስላል feeling ኡ ከ audience ጋር መገናኘት፣ ቀጥታ ከአድናቂዎች ጋር ፊት ለፊት ማግኘት፣ ከዛ ደግሞ excitement ኡ ያው የመጀመሪያ ባይሆንም ሁሌ ግን አዲስ ነው።
በጣም ደስ የሚል ስሜት ነው። በተለይ ዘፈንን ያንቺን ስራ አጥንተው መጥተው፣ አጥንተው ሳይሆን ራሳቸው ሁሌ ሲሰሙት አውቀውት ካፍሽ እየነጠቁ ሲዘፍኑ ስታይ ደስ ይላል እና ባለፈው የአልበም ምረቃው ላይ ያየሁት እሱን ነው። በደንብ ብዙ ዘፈኖች አብረውኝ እንዴት እንዴት ሲሉ ነበር፣ ጠይም ሲሉ ነበር፣ ሼ ሲሉ ነበር፣ አንድ ቃልም እና እሱ part በጣም ደስ ይላል። ያው እንግዲህ ብዙም እየሰራን ስለመጣን ልምዱም መጥቷል መሰለኝ እንግዲህ።
እንዴ ከዚህ በላይ
ግን እሱ ስሜት ደስ ይላል። ይሄ የአንቺ ስሜት ወደ ሰው የምታጋቢው ነገር በጣም ደስ ይላል።
እንደው በተለየ ሁኔታ አንድ ቃል ላይ ከአንተ ጋር relate የሚያደርግ በጣም ወደ ህይወትህ የገባ ዘፈን አለ? አሁን ድሮ የሚባሉ ዘፈኖች አሉ፣ ግን አሁን focus ኣችን አንድ ቃል ስለሆነ።
አንድ ቃልን ራሱ ወደዋለሁ።
ራሱ አንድ ቃል?
ወደዋለሁ። Musically በጣም ደስ ይለኛል አንድ ቃል። ጠይምንም እወደዋለሁ። ቼንም ወድ
እሱማ ሁሉም እኔ ይሄን ግጥም ጻፍልኝ ብለህ ያጻፍከው ወይም ይሄ ግጥም የኔን ይመስላል ብለህ
አይ፣ የዚህኛው ፕሮጀክት ላይ እንደዚህ ጻፉልኝ ያልኩት የለም።
የለም።
የተለያዩትን ራሴ የመጡትንም ከመጽሐፍም collect ያደረኩት ስለሆነ የሰበሰብኩት እዚህ ላይ የለም። ግን ትንሽ ሁሉንም እወዳቸዋለሁ። እርግጥ ነው የሚበላለጥ ሊኖር ይችላል።
አዎ እኮ።
ግን እንደ ድሮ ልበል እንዴ፣ ከልጅ ልጅ መለየት ነው
እውነት እንደ ልጆቼ ነው ማየት።
እንደዛ እንኳን አይደለም። እሺ ተጫዋች።
Okay፣ እሺ፣ ሰው ከአንተ ልውሰደውና ከሰው ተቀባይነት ሲያገኝ ከአንድ ቃል ላይ በጣም የደነገጥከው፣ ማለት ከግምትህ ውጭ፣ አሁን ለምሳሌ ብትገም መቼም እንደ ሰው እንትን ታደርጋቸዋለህ አይደለ? ይሄኛው hit ሊያደርግ ይችላል ምናምን የምትለው፣ so ከዛ ውጭ ሆኖብህ የደነገጥከው track አለ?
እንዴት?
እንዴት የሚለው።
እንዴት ጥሩ ሙዚቃ፣ ጥሩ ግጥም እንደሆነ፣ ጥሩ ዜማ በደንብ አውቄዋለሁ። ግን በየዕለቱ ከሰው ጋር እያደገ እና የተገናኘ የመጣ ያየሁት እንዴት፣ አዎ፣ እሱ ትንሽ አስደንቆኛል።
አይ ነው፣ እንዴት በጣም ደስ የሚል ዘፈን ነው። በጣም trend ም ነበረ፣ social media ላይም በደንብ trend ነበረ ምናምን፣ ደስ ይላል። እንግዲህ ካለች ጊዜ ላይ ይሄን ያህል ከወሰድኩብህ ይበቃኛል። ማለት የምትፈልገው ነገር ካለ?
ማለት የምፈልገው አመሰግናለሁ።
እኛም በጣም
ቃና ቲቪን አመሰግናለሁ። ወራጅ አለን ያልሽኝ?
ወራጅ አለ።
ስለዚህ ወራጅ አለ ልል ነው።